ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ነው? ተይ ደህና ነው? ደህና እግዚአብሔር ይመስገን። ደህና እታች እኮ ደርሼ መጣሁ ከወንዙ ማርያም ጥላችሁኝ ትሄዳላችሁ ብዬ በቃ በስመ አብ ወንዙን አይቼ መጣሁ።
የእንትን መሻገሪያ።
አዎ።
የሽቦ።
አዎ። ይሄ እንግዲህ የምታዩት የተከዜ ኪዳነ ምሕረት ገዳም ነው። ይሄ መነኩሴዎቹ ልብስ የሚሰፉበት ነው። እንግዲህ መነኩሳቱ እያስጎበኙን ነው። እንዴት እንደሚያምር ልነግራችሁ አልችልም። ዛሬ መጋቢት 18 2014 ዓመተ ምህረት ወደ ተከዜ ኪዳነ ምሕረት መተን እኔ ያው ወንዙንም አይቻለሁኝ፣ ተከዜን ወንዝ ሂጄ አይቻለሁኝ። እንደውም ጓደኞቼ ጥለውኝ ይሄዳሉ ብዬ በጣም በጣም እየተጨነኩ ነበረ። ስሮጥ ስሮጥ በቃ የመጣሁት ግን እዚህ ጋር አገኘኋቸው። ይሄ እንግዲህ ልብስ የሚሰፋበት ነጠላ፣ የገዳማት ልብስ የሚሰሩበት ነው። እኔ ከዚህ ገዳም ከተከዜ ገዳም ነጠላ ገዝቻለሁ ለበረከት። እግዚአብሔር የተመሰገነ ይሁን። እንግዲህ ይህንን የሚያስጎበኙን አባታችን ናቸው። ልመና እስከ መቼ? አዎ ልመና እስከ መቼ? ይሄ የተከዜ ገዳም የአባቶች እንትን ነው። በቃ አንለምንም፣ ሰርተን ራሳችንም ገዳማችንንም ማጠናከር እንፈልጋለን የሚል አቋም ነው ያላቸው። መለመን አይፈልጉም። በጣም የተማሩ ምሁር ያሉበት ገዳም ነው። ልመና እስከ መቼ? እንግዲህ ይሄ በጣም ደስ ይላል። ወይኔ እናቴ! ይሄ እንደምታዩት እንግዲህ ልመና እስከ መቼ? እስኪ እንግዲህ እናታችን የቅድስት ኪዳነ ምሕረት በረከቷ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።